ይስጥልኝ በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬው የዜና እወጃችን የ11.6 ሚሊዮን አማራ ሕዝብ የምግብ እጦት፣ የህወሓቱ ፕሬዝዳንት ዛቻ እንዲሁም የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የትግራይ ተቆርቋሪነትን ጨምሮ ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። የአማራ ክልል መንግስት ጉዳዮች ኮሚኒኬሽን ኃላፊ አቶ ግዛቸው ሙሉነህ ለኢትዮጵያ ፕሬስ ድርጅት እንዳስታወቁት በክልሉ በተለያየ ጊዜ የተፈናቀሉ እንዲሁም ጦርነቱ በፈጠረው ችግር ሳቢያ ወደ 11.6 ሚሊዮን የሚጠጉ ዜጎች የምግብ እርዳታ ያስፈልጋቸዋል። በአሁኑ ወቅትም ከተለያዩ አካባቢዎች የተፈናቀሉ 263 ሺህ ዜጎች በክልሉ ውስጥ ይገኛሉ። የተፈናቀለ ብቻ ሳይሆን በጦርነቱ ቀጠና ውስጥ ያላመረተና ችግር ውስጥ የገባ እርዳታ የሚፈልግ 11.6 ሚሊዮን ህዝብ መኖሩን የገለጹት አቶ ግዛቸው ይህም በኢኮኖሚው ብቻ ሳይሆን ዘርፈ ብዙ ጉዳት እንዳለውና ክልሉም በዚህ ደረጃ ዋጋ እየከፈለ መሆኑን አስታውቀዋል። አቶ ግዛቸው በተለያየ መንገድ ከዋግ ህምራ አዋሳኝ አካባቢዎች ከአላማጣና ከኮረም ተፈናቅለው ወደ ቆቦ የመጡ፣ በተመሳሳይ በሰሜን በኩል ተፈናቅለው ወደ ደባርቅ የመጡ እንዳሉ ጠቅሰዋል። በልዩ ልዩ ችግሮች ምክንያት ከክልሉ ውጭ የሚኖሩ ዜጎች ተፈናቅለው ወደ ክልሉ የመጡበት አጋጣሚም እንዳለም ጠቁመዋል። በድምሩ በአሁኑ ወቅት በክልሉ 263 ሺህ ተፈናቃይ ዜጎች እንዳሉና አጠቃላይ የምግብ እርዳታ ፈላጊዎች ቁጥርም 11.6 ሚሊዮን እንደሆነ አመላክተዋል። ተፈናቃዮች ብዙ ሀብት ንብረት ተዘርፎና ተቃጥሎ ጉዳት እንደደረሰባቸው ጠቅሰው ይህ የክልሉን ልማት፣ ኢኮኖሚያዊና ማህበራዊ እንቅስቃሴ ችግር እንዲገጥመው ምክንያት መሆኑንም አስረድተዋል። የክልሉ መንግስት ከፌዴራል መንግስትና ግብረሰናይ ድርጅቶች ጋር ቁሳቁስና አልባሳት እንዲሁም ምግብን ጨምሮ ሰብአዊ ድጋፍ እንዲሰጥ እያደረገ ቢሆንም ድጋፉ በቂ እንዳልሆነና ተረጂዎችን ማርካት እንዳልቻለም ገልጸዋል። ነገር ግን ዜጎች ለከፋ አደጋ እንዳይዳረጉና ህይወታቸውን የሚያቆዩበትን ድጋፍ ለማድረግ ተሞክሯል ብለዋል። ይህ ተጠናክሮ እንዲቀጥልና ሌሎች ረጂ ድርጅቶች በስፋት ለሰብአዊ ድጋፉ እንዲረባረቡ ጥሪ አቅርበዋል። እንደ አቶ ግዛቸው ገለጻ ይህ ሁሉ ሰው ሰርቶ የአካባቢውን ልማትና ኢኮኖሚ በማንቀሳቀስ የራሱ የሆነ ድርሻ የነበረው ቢሆንም አሁን ላይ ከስራ ውጪ መሆናቸውን አቶ ግዛቸው ገልጸዋል። ጫናው እንዳይበረታ ለማድረግ ከጎረቤት ክልሎች ጋር ተመካክሮ በመስራት ቀጠናውን ሰላም ማድረግ እንደሚገባ አቶ ግዛቸው አመልክተው ለሰላም መደፍረስና ለዜጎች መፈናቀል መነሻ የሆኑ ጉዳዮችን በጋራ በመመካከር መስራት ትልቁ መፍትሄ እንደሆነና ለዚሁም ሁሉንም ሰው የመፍትሄው አካል ማድረግ እንደሚገባ ገልጸዋል። ከቀናት በፊት በህይወት ያሉ ሰዎችን በእሳት አቃጥሎ የገደሉ ግለሰቦች ለፍርድ እንዲቀርቡ እናደርጋለን ሲሉ የህወሓት ቡድን መሪው ደብረጽዮን ገብረ ሚካኤል ዛቻ አዘል መልእክት አስተላልፈዋል። ደብረጽዮን ይህንን ጉዳይ አስመልክተው በሰጡት መግለጫ ግፉን የፈጸሙ አካላት የትም ይሁኑ የት ዋጋቸውን ያገኛሉ ሲሉ ነው የዛቱት። በድርጊቱ ሀዘን ተሰምቶኛል ያሉት የህወሓት ቡድን መሪው በትግራይ ተወላጆች ላይ ጄኖሳይድ እየተፈጸመ ነው ሲሉም ተናግረዋል።
ይህን ግፍ የፈጸመ የመራ ሁሉም ፍርዱም ያገኛል። እነዚህ ግፈኞች በመሬት ላይ እስካሉ ድረስ የትም ቢሆኑ አንለቃቸውም። ሁሉም ተጠያቂዎች እናደርጋለን። የትግራይ ህዝብ፣ የትግራይ መንግስትና ሰራዊት ስንት በደል የፈጸመ በውጊያ የተማረከ ባለው የትግራይ ህዝብ ክብር እና በመሰረታዊ ዓለም አቀፍ ህጎች በአግባቡ ይዞ በቀጣይም ወደ ህግ እንደሚያቀርባቸው ማረጋገጥ እፈልጋለሁ።
ይህ ሰዎችን በእሳት አቃጥሎ የመግደል ድርጊት በተፈጸመበት ወቅትም ከ250 በላይ የትግራይ ተወላጆች ጥቃቱን ሸሽተው ወደ ሱዳን ገብተዋል ብለዋል ደብረጽዮን። በተጨማሪም የዓለም አቀፉ ማህበረሰብ በትግራይ ላይ የሚፈጸመውን ጄኖሳይድ እውቅና ሰጥቶ ሊታገለው ይገባል ሲሉ ጠይቀዋል። ደብረጽዮን ስንት ትግራዋይ ሲሞት ነው ጄኖሳይድ ተፈጸመ የሚባለው ሲሉም ጥያቄ ያቀርባሉ።
በትግራይ ላይ እየተፈጸመ ያለው በደል በስሙ እንዲጠሩት እንጠይቃለን። ጄኖሳይድ ለማለት ነጭ እና ጥቁር የሚያስብል የለውም። ፍትህ ለነጭም ለጥቁሩም ያስፈልገዋል። ጥቁርና ነጭ መለያየት ተቀባይነት የለውም። በትግራይ ላይ እየተፈጸመ ያለው በደል፣ ግፍ ጄኖሳይድ ለማለት ስንት የትግራይ ተወላጅ መሞት አለበት? ስንት የትግራይ ተወላጅ ማለቅ አለበት? ሁሉንም እየተከታተለው ነው። ታሪክም እየተከታተለ ነው። በታሪክ ተጠያቂዎች እንደምትሆኑ ጥርጣሬ የለኝም።
የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን እና የኢትዮጵያ የሰብአዊ መብት ኮሚሽን ኢሰመኮ ከዚህ ቀደም በጋራ ባደረጉት ምርመራ በትግራይ ጄኖሳይድ ስለመፈጸሙ ማረጋገጫ አላገኘንም ሲሉ አሳውቀው ነበር። ዶክተር ደብረጽዮን የሚመሩት ህወሓት ወረራ በፈጸመባቸው አማራና አፋር ክልሎች ላይ ጅምላ ግድያዎችን፣ አስገድዶ መድፈሮችን፣ ከፍተኛ የጦር ወንጀሎችንና ሌሎች የሰብአዊ መብት ጥሰቶችን መፈጸሙን ኢሰመኮን ጨምሮ ሌሎች ዓለም አቀፍ የሰብአዊ መብት ተቋማት መግለጻቸው ይታወቃል። የህወሓቱ አውትሰው ዶክተር ቴድሮስ የዩክሬን ጦርነት የትግራይን ጉዳይ እንዲዘነጋ አድርጎታል ብለዋል። ለህወሀት ዓለም አቀፋዊ የዲፕሎማሲ ውጤቶች ግንባር ቀደሙን ሚና ሲጫወቱ የቆዩት የህወሀት የማዕከላዊ ኮሚቴ አባል ሆነው የሰሩት የወቅቱ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የዩክሬንን ደም አፋሳሽ ጦርነት በኢትዮጵያ ትግራይ ያለው የጤና ቀውስ እንዲዘነጋ አድርጓል ብለዋል። ዶክተር ቴድሮስ አድሃኖም አብዛኛው የዓለም ትኩረት በዩክሬን ደም መፋሰስ ላይ ያተኮረ በመሆኑ ነው እንጂ በሚሊዮን የሚቆጠሩ ሰዎች ጤና አደጋ ላይ የወደቀበት ቦታ በምድር ላይ ከኢትዮጵያ የትግራይ ክልል የበለጠ የለም ሲሉ ተናግረዋል። የድርጅቱ ዋና ዳይሬክተር የመጡበትን የትግራይ ክልል ያለበትን ሁኔታ አሰቃቂ ያሉት ሲሆን ለ500 ቀናት ያህልም ከውጭ ዓለም ጋር እንዳይገናኝ ክልሉ ተዘግቷል ማለታቸው ተዘግቧል። ከታህሳስ ወር ጀምሮ ምንም አይነት እርዳታ አልደረሰም ያሉት ኃላፊው በክልሉ በዓለም ጤና ድርጅት የተገመገሙ የጤና ተቋማት ወደ 3/4 የሚጠጉት ወድመዋል ሲሉ ለጋዜጠኞች በሰጡት መግለጫ አመልክተዋል። የህወሓት የውጭ ክንፍ መሪ ዶክተር ቴድሮስ አዎ እኔ የትግራይ ተወላጅ ነኝ። ይህ ችግር እኔን፣ ቤተሰቤንና ጓደኞቼን በግል ይነካል። ነገር ግን እኔ የዓለም የጤና ድርጅት ዋና ዳይሬክተር በመሆኔ ጤና አደጋ ላይ በወደቀበት ቦታ ሁሉ የመጠበቅና የማስተዋወቅ ግዴታ አለብኝ ሲሉ ገልጸዋል። በዓለም ላይ እጅግ የከፋ የጤና ቀውስ ያለው በትግራይ ክልል ውስጥ ነው ሲሉ ነው የቀድሞ የኢትዮጵያ ጤና ጥበቃ ሚኒስቴር የተናገሩት። ዳይሬክተሩ አያይዘውም በየመን፣ ሶሪያ እና ኢትዮጵያ ያሉ ችግሮችን በመጥቀስ በዩክሬን ላይ ያለው ቀውስ የዓለም የጤና ድርጅት ምላሽ የሚሰጥበት ብቸኛው ቀውስ አይደለም ሲሉ ገልጸዋል። ዶክተር ቴድሮስ በዚህ ዓመት መጀመሪያ በኢትዮጵያ ስላለው ጦርነትና ሰብአዊ ቀውስ የኢትዮጵያ መንግስት ላይ ትችት ከሰነዘሩ በኋላ መንግስት ደግሞ ግለሰቡን በስነ ምግባር ጉድለት በመክሰስ ለድርጅቱ ደብዳቤ መላኩን አጃንስ ፍራንስ ፕሬስ በዘገባው አስታውሷል። በዛሬው ዕለት መግለጫ የሰጡት የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ስለ ዶክተር ቴድሮስ ሀሳብ ተጠይቀው በሰጡት ምላሽ የዓለም ጤና ድርጅት ዳይሬክተር ፍትሐዊ እንጂ ወገንተኛ መሆን እንደሌለባቸው ተናግረዋል። በተለይም በዓለም ላይ በተለያዩ ስፍራዎች በርካታ ችግሮች እንዳሉ እየታወቀ ለትግራይ ወገንተኛ ለመሆን የሄዱበት ርቀት ተገቢ አለመሆኑን አምባሳደር ዲና ጠቅሰዋል። የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ዳይሬክተር የነበሩት ሜጀር ጀነራል ክንፈ ዳኘው በእርሻ መሳሪያ ሽያጭ ምክንያት ለቀረበባቸው ክስ ከ3 ዓመታት በፊት ስልጣናቸውን በፈቃዳቸው የለቀቁትን የቀድሞውን ጠቅላይ ሚኒስትር ኃይለማርያም ደሳለኝን የመከላከያ ምስክር አድርገው መቅጠራቸው ይታወቃል። ነገር ግን አቶ ኃይለማርያም ደሳለኝ ለተቆጠሩበት ምስክርነት በተደጋጋሚ ችሎት ባለመቅረባቸው ፍርድ ቤቱ ታስረው እንዲቀርቡ ብሎ ነበር። አቶ ኃይለማርያም ደሳለኝ ግን ፍርድ ቤት ታስሬ እንድቀርብ ማዘዙ አግባብ አይደለም ሲሉ አቤቱታቸውን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በጽሁፍ ማቅረባቸው ተነግሯል። አቶ ኃይለማርያም ከዚህ ቀደም ፍርድ ቤት እንዲቀርቡ መታዘዙን እንደማያውቁና መጥሪያ እንዳልደረሳቸው ገልጸው መጥሪያ ተረክቤ እንቢ ባላልኩበት ሁኔታ ታስሬ እንድቀርብ በፍርድ ቤት መታዘዙ አግባብ አይደለም ሲሉም አቤቱታቸውን አቅርበዋል። ከአንድ ወር በፊት ታስሬ እንድቀርብ መታዘዙን ማህበራዊ ሚዲያ ላይ ነው የሰማሁት ሲሉም ነው አቤቱታቸውን ያቀረቡት። እስካሁን ለስራ በውጭ ሀገር እንደሚገኙ የጠቀሱት አቶ ኃይለማርያም በማንኛውም ሰዓት ሳይታሰሩ ለመቅረብ ታዛዥ መሆናቸውን ገልጸዋል። ነገር ግን ካላቸው የስራ ሁኔታ አንጻር በአካል ለመገኘት እንደሚቸገሩ ገልጸው ምስክርነቱ ባሉበት ቦታ ሆነው በ virtual ቴክኖሎጂ ጥያቄውን ማስተናገድ እንደሚችሉ ለፍርድ ቤቱ በላኩት ምላሽ አብራርተዋል። የእነ ሜጀር ጀነራል ክንፈ ዳኘው ጠበቃ ሀፍቶም ከሰተ በበኩላቸው ኃይለማርያም ደሳለኝ መጥሪያ መላኩን አላውቅም፣ ፈርሜ አልተቀበልኩም ማለታቸውን እንደማይቀበሉት ገልጸዋል። በተደጋጋሚ መጥሪያ እንዲደርሳቸው መታዘዙን ተከትሎ ለሮማን ኃይለማርያም ፋውንዴሽን ድርጅት ጸሐፊ መሰጠቱንና ጸሐፊዋ በኢሜይል ለኃይለማርያም እንደላከችላቸው መግለጿንም ጠበቃ ሀፍቶም አብራርቷል። አገር ውስጥ መሆናቸውን በሚዲያ ከመመልከት ውጭ የሚኖሩበትን አድራሻ እንደማያውቁና በቀድሞ ጠቅላይ ሚኒስትር ጽሕፈት ቤት በኩል ምላሽ ተሰጥቶ እንደነበር ጠበቃው አስታውሰዋል። አቶ ኃይለማርያም እንደሚፈለጉ አውቀዋል። ይህ በሆነበት ሁኔታ ትዕዛዙን አያውቁም ለማለት አይቻልም ሲል ምላሽ የሰጠው ጠበቃው ነገር ግን በችሎት ለመቅረብ የሚቸገሩ ከሆነ በ virtual ቴክኖሎጂ ባሉበት ሆነው ምስክርነታቸው ቢሰማ አንቃወምም ማለታቸውን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። የኢትዮጵያ የባንክና ፋይናንስ ዘርፍን የሚያስተዳድሩ ሕጎች ተመልሰው ታይተው እንዲከለሱና ማሻሻያ እንዲደረግባቸው ከጠቅላይ ሚኒስትር ጽሕፈት ቤት ለኢትዮጵያ ብሔራዊ ባንክ መመሪያው ከተሰጠ ጥቂት ሳምንታት ያለፉ ሲሆን፣ ብሔራዊ ባንክ እየተለወጡ ያሉ ነባራዊ ሁኔታዎችን ከግምት ውስጥ በማስገባት የተለያዩ ማስተካከያዎች እንዲደረግና ሀሳብም እንዲያቀርብ ይጠበቃል። ማሻሻያ ለማድረግ ምክንያት ስለሆኑት ጉዳዮች የዘርፉ ባለሙያዎች እንደነገሩን የቴሌኮምና ዲጂታል ኩባንያዎች ወደ ፋይናንስ ዘርፉ መቀላቀል በመጀመራቸው ነባሩን ሕግ ከአዳዲሶቹ ፍላጎቶች ጋር ማዋደድ በማስፈለጉ ነው። ኢትዮ ቴሌኮም የጀመረው የቴሌ ብር አገልግሎትን ተከትሎ የሀገሪቱን የቴሌኮም ኢንዱስትሪ የሚቀላቀሉ ኩባንያዎች በተንቀሳቃሽ ስልክ ገንዘብን የማስተላለፍ አገልግሎት ላይ የመሳተፍ ከፍተኛ ፍላጎት አሳይተዋል። ሚያዝያ ወር ላይ አገልግሎቱን የሚጀምረው ሳፋሪኮም በተንቀሳቃሽ ስልክ የገንዘብ ዝውውር አገልግሎትን ለመስጠት ከመንግስት ፍቃድን እንደሚያገኝ ተስፋ በማድረግ የተለያዩ ቅድመ ዝግጅቶችን እያደረገ እንደሆነ በመግለጽ ላይ ነው። ሆኖም ገንዘብ ማዘዋወር የመሰሉ ስራዎችን ባንክ ነክ በመሆናቸውና ይህ አይነቱ ስራ ደግሞ ለውጭ ኩባንያዎች የተፈቀደ ባለመሆኑ ግልጽ የሆነ አሰራር በሕግ እንዲቀመጥ ያለመ መሻሻያ ይጠበቃል ተብሏል። የፋይናንስ ዘርፍን በተመለከተ የኢትዮጵያ የኢንቨስትመንት ሕግም ለውጭ ኩባንያዎች አሁንም ዝግ ያደረገ ነው። ነገር ግን የውጭ ኩባንያዎች በምን አግባብ በፋይናንስ ዘርፉ ተሳታፊ መሆን እንደሚችሉ ወይም እንደማይችሉ የተብራራ የሕግ ማዕቀፍ ማዘጋጀት አንዱ ለብሔራዊ ባንክ የተሰጠ የቤት ስራ ነው። በቅርቡ የጸደቀው የካፒታል ገበያ አዋጅ በኢንቨስትመንት ባንክና ተያያዥ ስራዎች ላይ የመሰማራትን እድል ለውጭ ገበያ ክፍት አድርጓል። ይህም ከሀገሪቱ የፋይናንስ ዘርፍ ሕግ ጋር የሚናበብበት መንገድም ከማሻሻያው ይጠበቃል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በሕዝብ ተወካዮች ምክር ቤት ተገኝተው መንግስት የውጭ ምንዛሬ ስለሚያስፈልገው የባንክ ሴክተሩን ለውጭ ኩባንያ መክፈቱ እንደማይቀር፣ ይህም በፖሊሲ አማራጭ እየታየ መሆኑን መናገራቸው ይታወሳል። ይሁንና የፋይናንስ ዘርፉን በቅርብ ጊዜ ሙሉ ለሙሉ ለውጭ ኩባንያዎች ለመክፈት መንግስት ዝግጁ መሆኑን የሚያሳዩ መረጃዎች የሉም። እንደ ባለሙያዎች አስተያየት መንግስት ባረቀቀው የ10 ዓመት የፋይናንስ ዘርፍ ፍኖተ ካርታ ውስጥ የባንክ ዘርፉን ለውጭ ኩባንያዎች ለመክፈት አስቀምጦት ከነበረው ጊዜ አስቀድሞ እውን ሊያደርገው ይችላል ሲል ዋዜማ ሬዲዮ ዘግቧል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።